ሰላም ሰላም፣ እንዴት ናችሁ? እንግዲህ የ2017 ዓ.ም የ12ኛ ክፍል ውጤት መቼ ሊለቀቅ ይችላል እያላችሁ አብዛኞቻችሁ በዩቲዩብም በቴሌግራም comment section ላይ እየጠየቃችሁ ትገኛላችሁ። እንግዲህ ትምህርት ሚኒስቴር የ2017 ዓ.ም የ12ኛ ክፍል ውጤት ጳጉሜ ውስጥ ይለቀቃል ማለቱ የሚታወስ ነው። ሆኖም ግን ውጤቱ ሳይለቀቅ ይሄው ዛሬ መስከረም 3 2018 ዓ.ም ሆኗል። እንግዲህ የዛሬ የ2017 ዓ.ም የ12ኛ ክፍል ውጤት በተመለከተ የትምህርትና ምዘና ፈተናዎች አገልግሎት አዲስ መረጃ አውጥቷል። የ2017 ዓ.ም ን entrance exam በተመለከተ የትምህርት ምዘናና ፈተናዎች አገልግሎት አዲስ መረጃ አውጥቷል። So እሱን መረጃ share ማደርጋችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራዬ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት ተማሪዎችን ይጠቅማሉ የምላቸውን content ኦች በዚህ ዩቲዩብ channel create አደርጋለሁ። So ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ family የሆናችሁ ደግሞ ቪዲዮን like፣ share እያደረጋችሁ መረጃው ለሌሎች ተማሪዎች እንዲደርስ አድርጉ። Let's jump። እንግዲህ ትምህርት ሚኒስቴር ከዚህ በፊት የ2017 ዓ.ም ን entrance exam በተመለከተ መቼ ሊለቀቅ ይችላል የሚለውን መረጃ አውጥቶ ነበር። እንግዲህ ትምህርት ሚኒስቴር የ2017 ዓ.ም ልክ እንደ 2016 ዓ.ም entrance exam ጳጉሜ ውስጥ ውጤቱን ይፋ አደርጋለሁ ብሎ መግለጹ ይታወሳል። So ሆኖም ግን ዛሬ እንግዲህ ውጤቱ ሳይለቀቅ ጳጉሜ አልፎ መስከረም 3 2018 ዓ.ም ቀን ሆኗል። So እንደዚህ በመሆኑ ምክንያት እንግዲህ ቲክቫህ ኢትዮጵያ ለፈተናዎች አገልግሎት ኤጀንሲ ወይም የትምህርት ምዘናና ፈተናዎች አገልግሎት ኤጀንሲ እንግዲህ ይህንን በተመለከተ ሁሉም ተማሪዎችና የተማሪዎች ወላጆች መጨነቃቸውን ተከትሎ እንግዲህ ለትምህርት ምዘናና ፈተናዎች አገልግሎት ኤጀንሲ እንግዲህ ጥያቄ አቅርቦ ነበር። ይህን በተመለከተ so እንግዲህ ምንድን ነው ያለው የትምህርት ምዘናና ፈተናዎች አገልግሎት ምንድን ነው ያለው? እንግዲህ በርካታ ተማሪዎችና የተማሪዎች ወላጆች የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት መቼ ነው ይፋ የሚደረገው ብሎ ቲክቫህ ኢትዮጵያ ለትምህርት ምዘናና ፈተናዎች አገልግሎት ኤጀንሲ ጥያቄ አቅርቦ ነበር። ከዚህ ቀደም የትምህርት ሚኒስቴር ጳጉሜ 4 2017 ዓ.ም ይፋ ይደረጋል ብሎ ነበር። ሳይደረግ አለፈ። ውጤት ይፋ የሚደረገው መቼ ነው ሲሉ ለቲክቫህ ኢትዮጵያ ጥያቄ አቅርበው ነበር ወላጆች። ይህንን ጥያቄ በመቀበል ቲክቫህ ኢትዮጵያ ለትምህርት ምዘናና ፈተናዎች አገልግሎት ቲክቫህ ኢትዮጵያ የተማሪዎችና የወላጆችን ጥያቄ ይዞ አንድ የትምህርት ምዘናና ፈተናዎች አገልግሎት ከፍተኛ አመራርን አናግሯል። እንግዲህ እኚህ አመራር ውጤት ሲያልቅ እንገልጻለን፣ በተቻለ መጠን በአጭር ጊዜ ይለቀቃል፣ ትክክለኛው ቀን ሲወሰን በይፋ ሚዲያ ጠርተን እናሳውቃለን ብለዋል። እኛም እንግዲህ ከዚህ በፊት ውጤት ይፋ ሊደረግ ሲል ትምህርት ሚኒስቴር ትልቅ ሀገራዊ አጀንዳ ከመሆኑ ጋር ተያይዞ የተለያዩ ሚዲያዎችን፣ ትልልቅ ሚዲያዎችን ጠርተው መግለጫ ይሰጡ ነበር ውጤት ከመገለጹ ከመለቀቁ በፊት። So ለምሳሌ እስካሁን ምንም ነገር ያለው የለም። ለምሳሌ ዛሬ ቅዳሜ ነው። ዛሬ ቅዳሜ መግለጫ ከተሰጠ ሌሊት አካባቢ ውጤታችሁን በይፋ ማየት ትጀምራላችሁ። እሁድ መግለጫ ከተሰጠ ደግሞ እሁድ ሌሊት ውጤታችሁን ማየት የምትችሉ ይሆናል። ሰኞ መግለጫ ከተሰጠ ደግሞ ሰኞ ሌሊት ውጤታችሁ ይፋ የሚደረግ ይሆናል ማለት ነው። በመሆኑም ውጤት ከመገለጹ በፊት ቀድሞ መግለጫ ስለሚሰጥ ብዙ መጨናነቅ የለባችሁም። በተለያዩ ሚዲያዎች ላይ ውጤት ተለቋል የሚለው ዜና ከትምህርት ሚኒስቴር ፌስቡክ page፣ ቴሌግራም page ወይም website ላይ አዲስ ነገር ካላያችሁ በስተቀር ሌላው ነገር ውሸት ነው የሚሆነው ማለት። ስለዚህ ከመሰል የውሸት ዜናዎች ራሳችሁን ጠብቁ። አዲስ ነገር ሲኖር እኛ ውጤት ሲለቀቅ በፍጥነት የምናደርሳችሁ ይሆናል። So እንግዲህ ይህንን ተከትሎ የትምህርትና ምዘና ፈተናዎች አገልግሎት መግለጫ የምንሰጥ ይሆናል ብሏል። የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ያሉት አመራሩ፣ ተማሪዎች ውጤት ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠብቁ ጥሪ አቅርበዋል። በተለያዩ የማህበራዊ ሚዲያ ገጾች በፌስቡክ፣ ቴሌግራም፣ ቲክቶክ ስለ ውጤት መረጃ አገኘን፣ በዚህ ቀን ይወጣል እያሉ የሚሰራጩት መረጃዎች ሐሰተኛ እንደሆኑ ጠቁመዋል። እኛ በሚያልቅ ጊዜ እናንተን ጨምሮ ሚዲያዎችን ጠርተን እናሳውቃለን። ቅድም እንዳልኳችሁ አንድ ትልቅ ሀገራዊ አጀንዳ ስለሆነ ትምህርት ሚኒስቴር ለሁሉም ሚዲያዎች መግለጫ ይሰጣል። ውጤቱን በተመለከተ እያንዳንዱን ነገር detail የሆነ መግለጫ ስለሚሰጥ ውጤት ተማሪዎች ማየታቸው ከመጀመሩ በፊት so መግለጫ እስኪሰጥ መጠበቅ አለባችሁ ሲሉ ለቲክቫህ ኢትዮጵያ ባለስልጣኑ ተናግረዋል። So የ2017 ዓ.ም. የ12ኛ ክፍል ብሔራዊ ፈተናን ከ580 ሺህ በላይ ተማሪዎች መውሰዳቸው አይዘነጋም። እንግዲህ በቅርቡ ነሐሴ ላይም በተለያዩ ምክንያቶች ፈተናውን ያልወሰዱ መፈተናቸውን ተከትሎ እስካሁን አልጨረስንም ብለዋል። ሲያልቅልን ውጤቱን ይፋ የሚደረግበትን ቀን፣ ትክክለኛውን ቀን እናሳውቃችኋለን ብሏል የትምህርት ምዘናና ፈተናዎች አገልግሎት ኤጀንሲ። ይህንን ተከትሎ ውጤታችሁ ይፋ ከመደረጉ በፊት ለሚዲያዎች ግልጽና ረዘም ያለ መግለጫ ከትምህርት ሚኒስቴር ስለሚሰጥ እሱ መግለጫ እስኪሰጥ በትዕግስት እንድትጠባበቁ እናሳስባለን። ውጤት ሲለቀቅ ውጤታችሁን እንዴት ማየት እንደምትችሉ በ text፣ በትምህርት ምዘናና ፈተናዎች አገልግሎት website፣ በቴሌግራም bot እንዴት ማየት እንደምትችሉ፣ እንዴት ቅሬታ ጭምር ውጤታችሁ እናንተን የማይገልጽ ሆኖ ከተሰማችሁ እንዴት ቅሬታ ማቅረብ እንዳለባችሁ ጭምር የሚያሳይ ቪዲዮ ይህንን ቪዲዮ ሰርተንላችኋል። ውጤት ሲለቀቅ ውጤት ከመለቀቁ በፊት ይህንን ቪዲዮ እንድታዩት recommend አድርጋችኋለሁ። ሌላው እንግዲህ በተጨማሪም የተለያዩ ዩኒቨርሲቲዎች ጥሪ እያደረጉ እንደሆነ ይታወቃል። የተለያዩ የዩኒቨርሲቲ ተማሪዎች የጥሪ ማስታወቂያና የተለያዩ ትምህርታዊ መረጃዎች በዚህ አጋጣሚ ቶሎ ቶሎ እንዲደርሳችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ይቀላቀሉን። So በአጠቃላይ የ2017 ዓ.ም. Entrance exam result ን በተመለከተ ያለው መረጃ ይህንን ይመስላል። So I hope በጣም እንደተጨነቃችሁ አስባለሁ፣ ግን ተረጋግታችሁ በትዕግስት እንድትጠብቁ ነው የምመክራችሁ። So በዚሁ አጋጣሚ ለሁላችሁም ለ2017 ዓ.ም. Entrance exam ተፈታኞች በሙሉ እንግዲህ መልካም ውጤት እንዲገጥማችሁ እንመኛለን። So በመጨረሻም ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮን like፣ share እያደረጋችሁ የተለያዩ የዩኒቨርሲቲ ጥሪዎችን በተመለከተና ትምህርታዊ መረጃዎች ቶሎ ቶሎ እንዲደርሳችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join ማድረግ እንዳይረሱ። በሌላ ጠቃሚ መረጃ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.